ሰኞ ጥር 5 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለቀን ያዝናቸውን አጫጭር የሀገር ውስጥና የባህር ማዶ ዜናዎች ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጉዳይ በሆነ አብራችን ቆዩ። ወደ ዝርዝሮቹ አለፍን። በቅድሚያ በበዓላትና በስብሰባዎች ሰበብ ሰዎችን በግዳጅ ከጎዳና አፍሶ መጋዘኖች ውስጥ ማቆየት እንዲቆም ኢሰመኮ ጠየቀም። ከአደባባይ በዓላትና ከዓለም አቀፋዊ እና አህጉራዊ ስብሰባዎች ጋር በተያያዘ ውሎና አዳራቸውን በጎዳና ላይ ያደረጉ ሰዎችን በግዳጅ ወደ ማቆያ ማዕከላት ማስገባትና ማቆየት ሊቆም ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳስቧል። ሰዎችን መጋዘን ውስጥ አስገብቶ ያለ ፈቃዳቸው ወደ ተለያዩ አካባቢዎች ለመውሰድ ማስገደድ፣ ከቦታ ቦታ በነጻነት መንቀሳቀስን ጨምሮ ሌሎች የሰብአዊ መብት ጥሰቶችን ስለሚያስከትል በአስቸኳይ ሊቆም ይገባል ሲል ኢሰመኮ ማሳሰቢያ ሰጥቷል። በአዲስ አበባ ከተማ ቃሊቲ ተብሎ በሚጠራው የአሽከርካሪዎች ማሰልጠኛ አካባቢ ባለ ሰፊ መጋዘን ውስጥ በመቶዎች የሚቆጠሩ ከጎዳና ላይ የተነሱ ሰዎች መኖራቸውን በምርመራ ስራ ማረጋገጡን ኮሚሽኑ በቅርቡ ባወጣው ሪፖርት አስታውቋል። ኢሰመኮ አርብ ጥር 2 ቀን 2017 ዓ.ም ባወጣው መግለጫ በአዲስ አበባ ከተማ በጎዳና ላይ ያሉ ሰዎች በጅምላ ተይዘው የሚቆዩበትን ሁኔታ በተመለከተ ምልከታ ማድረጉን አስታውቋል። ከዚህም ቀደም በሸገር ከተማ ገላን ክፍለ ከተማ ውሎና አዳራቸውን በጎዳና ላይ ያደረጉ ሰዎች በማቆያ ማዕከል ተይዘው በነበረበት ወቅት ክትትል በማድረግ የተለያዩ ክፍተቶችንና ምክረ ሀሳቦችን የያዘ መግለጫ አውጥቶ የነበረው ኮሚሽኑ ዜጎችን ከጎዳና መያዝና ወደ ማቆያ ማዕከላት የማስገባት ድርጊት አሁንም መቀጠሉን ተረድቻለሁ ብሏል። የ12ኛ ክፍል ሀገር አቀፍ ፈተና ምዝገባ በነገው ዕለት የሚጠናቀቅ ሲሆን ያልተመዘገበ ተማሪ እንደማይፈተን የትምህርት ምዘናና ፈተናዎች አገልግሎት አስታወቀም። የ12ኛ ክፍል ሀገር አቀፍ ፈተና ምዝገባ በነገው ዕለት ጥር 6 ቀን 2017 ዓ.ም ከቀኑ 10 ሰዓት ላይ እንደሚጠናቀቅ የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። ምዝገባቸውን ያላጠናቀቁ ተማሪዎች ከቀኑ ገደቡ አስቀድመው እንዲያጠናቅቁ አገልግሎቱ ማሳሰቢያ ሰጥቷል። የፈተና ይዘትን በተመለከተ የሀገር አቀፍ 12ኛ ክፍል ፈተና በአጠቃላይ ከ9ኛ እስከ 12ኛ ክፍሎች እንዲሁም የ8ኛ ክፍል ክልላዊ ፈተና ከ7ኛ እስከ 8ኛ ክፍሎች እንደሚሸፍን ተገልጿል። ተማሪዎቹ በተማሩበት የክፍል ደረጃ የተማሪ መጽሐፍን መሰረት አድርገው እንዲዘጋጁም አሳስቧል። በሌላ በኩል ዘንድሮ በመደበኛና በግል 750 ሺህ ተማሪዎች ለ12ኛ ክፍል ብሔራዊ ፈተና ይመዘገባሉ ተብሎ እንደሚጠበቅ ከአገልግሎቱ የተገኘው መረጃ ያሳያል። የአገልግሎቱ መረጃ እንደሚጠቁመው ወደ 500 ሺህ ተማሪዎች ተመዝግበዋል። ምዝገባው ነገ ማክሰኞ ጥር 6 ቀን 2017 ዓ.ም ከቀኑ 10 ሰዓት ላይ የሚጠናቀቅ ሲሆን በተለያየ ምክንያት ያልተመዘገቡ ካሉ በቀሪ ሰዓታት ውስጥ ምዝገባቸውን እንዲያጠናቅቁ፣ ያልተመዘገበ ተማሪ እንደማይፈተንም አገልግሎቱ አሳስበዋል። ያልተፈቀደላቸውን መሬት በማረስ የተጠረጠሩ 450 ያህል የፊንጫ ስኳር ፋብሪካ ሰራተኞች በወታደራዊ ካምፕ ውስጥ ታጉረው እንደሚገኙ ተሰማ። የፊንጫ ስኳር ፋብሪካ ቋሚና ጊዜያዊ ሰራተኞች የሆኑ ከ450 በላይ ሰራተኞች ያልተፈቀደ መሬት ላይ ለግል ጥቅማቸው አርሳቸዋል በሚል ተወንጅለው በእስር ላይ እንደሚገኙ ተሰምቷል። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ሱሉሊ ፊንጫ ወረዳ የሚገኙ የፊንጫ ስኳር ፋብሪካ ሰራተኞች ከታሰሩ አንድ ወር በላይ ማስቆጠራቸውንና የፋብሪካው ይዞታ የሆነውን መሬት አርሳችሁ ለግል ጥቅማችሁ አውላችኋል በሚል ተወንጅለው ለእስር መዳረጋቸውን ጉዳዩን በቅርበት እየተከታተሉ ያሉ ምንጮች ጠቁመዋል። ታሳሪዎቹ አብዛኞቹ በአካባቢው ቤተሰብ የሌላቸው ጊዜያዊ ወይንም የቀን ሰራተኞች መሆናቸውን የገለጹት ምንጮች የዕለት ጉርስ የሚያገኙት የአካባቢው ማህበረሰብ አውጥቶ ከሚወስድላቸው ምግብ መሆኑንም አስረድተዋል። እስረኞቹ ፍርድ ቤት ሳይቀርቡ በዚህ ሁኔታ ውስጥ ከአንድ ወር በላይ በሱሉል ፊንጫ ወረዳ ፖሊስ ጣቢያና ቀሪዎቹ ደግሞ በወረዳው በሚገኙ ወታደራዊ ካምፕ ውስጥ እንደሚገኙ የተለያዩ የሀገር ውስጥ መገናኛ ብዙሃን ዘግበዋል። ሰራተኞቹ ፋብሪካው የሚተዳደረው በፌዴራሉ መንግስት ነው በማለትም የወረዳው አስተዳደር የወሰደውን እርምጃ መኮንናቸውን የተነገረ ሲሆን መሰል እርምጃዎችን መውሰድ ካስፈለገም መውሰድ ያለበት ፋብሪካውን የሚያስተዳድረው የፌዴራሉ መንግስት መሆኑ እንዳለበት ማስረዳታቸውን ዘገባዎቹ ጠቁመዋል። ሆኖም የወረዳው አስተዳደር የፌዴራሉ መንግስት የሚመለከተው ስለ ፋብሪካው ቴክኒካዊ ጉዳዮች እንጂ ስለ መሬቱና ስለ አካባቢው የሚመለከተው እኔን ነው ማለቱንም ዘገባዎቹ ጠቁመዋል።
እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። የሰው ልጆችን ከኃጢአት ሊያነጻ በቤተልሔም ከተማ ተወልዷል። የልደቱ ብስራት በብርሃን እንደተገለጠው ሁሉ የሕይወታችን ጎዳና በብርሃን የደመቀ ይሁን። በዚህ የገና በዓላችን መንገዳችን የብርሃን መንገድ እንዲሆንልን ልባዊ ምኞታችንን እንገልጻለን። መልካም በዓል! አቢሲኒያ የሁሉም ምርጫ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የቀኑ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። መነሻችን ሱዳን ናት። የሱዳን ጦር በአማጺ ስር የነበረችውን ቁልፍ ከተማ መቆጣጠሩን አስታወቀም። የጦሩ ግስጋሴ ለ2 ዓመታት በዘለቀው የሱዳን የእርስ በርስ ደም አፋሳሽ ጦርነት ትልቅ እምርታ ነው ተብሎለታል። የጦሩ ወታደሮች ዋድ ማዲና የተሰኘችውን ከተማ ውስጥ ሲገቡ በርካቶች በጎዳናዎች ላይ ያላቸውን ደስታ ሲገልጹ የሚያሳዩ ተንቀሳቃሽ ምስሎች በማህበራዊ ትስስር ገጾች ተሰራጭተዋል። የሱዳን ፈጥኖ ደራሽ ኃይል ወይም RSF ጀነራል መሐመድ ሀምዳን ዳጋሎ ወይም ሄሜቲ የደረሰባቸውን ሽንፈት ባስተላለፉት የድምፅ መልእክት አምነዋል። ሄሜቲ ብስጭትና ቁጣ በተሞላው መልእክታቸው ጦሩ ያደረሰባቸውን ሽንፈት በአየርና የኢራን ሰራሽ ድሮኖች የበላይነት ነው ብለውታል። ነገር ግን ሌላ ተጨማሪ 20 ዓመታትን ቢፈጅም ድል እስኪቀዳጁ ድረስ በፍልሚያው እንደሚቀጥሉ ቃል ገብተዋል። ዋድ ማዲና አልጀዚራ የተሰኘው ግዛት ዋና ከተማ ስትሆን ከሱዳን መዲና ካርቱም 140 ኪሎ ሜትር ርቀት ላይ ትገኛለች። ዋድ ማዲና በርካታ ግዛቶችን የሚያገናኝ አውራ ጎዳናዎች ያላትና በስልታዊ ማዕከላዊ ከተማነቷም ተጠቃሽ ናት። ጦሩና ፈጥኖ ደራሽ ኃይሉ ከ3 ዓመታት በፊት በጋራ መፈንቅለ መንግስት ቢያደርጉም ነገር ግን በመሪዎቹ መካከል በተፈጠረ የስልጣን ሽኩቻ አገሪቱ የእርስ በርስ ጦርነት ውስጥ ከገባች 20 ወራትን አስቆጥራለች። በመጨረሻ የአሜሪካ ወታደሮች አይኤስአይኤስን ለመዋጋት በሶሪያ እንዲቆዩ ተሰናባቹ የአሜሪካ መከላከያ ሚኒስትር ጠየቁ። አይኤስአይኤስ ታጣቂ ቡድን መልሶ እንዳይቋቋም አሜሪካ በሶሪያ ውስጥ ወታደሮቿን ማቆየት እንደሚኖርባት ተሰናባቹ የአሜሪካ የመከላከያ ሚኒስትር ሎይድ ኦስቲን ተናግረዋል። የበሽር አልአሳድ መንግስት ከስልጣን መወገዱን ተከትሎ ቡድኑ ሊጠናከር የሚችልበት እድል መኖሩ ለቀጠናውና ለዋሽንግተን ትልቅ ስጋት ነው ብለዋል የመከላከያ ሚኒስትሩ። ሎይድ ኦስቲን ከስልጣን ከመሰናበታቸው በፊት ከአሶሺየትድ ፕሬስ ጋር ባደረጉት የመጨረሻ ቃለ መጠይቅ በ10 ሺዎች የሚቆጠሩ የቀድሞ የአይኤስአይኤስ ተዋጊዎችና ቤተሰቦቻቸው የሚገኙባቸው የማቆያ ካምፖች ደህንነት ለማረጋገጥ የአሜሪካ ወታደሮች በስፍራው ሊቆዩ ይገባል ብለዋል። በአሜሪካ የመከላከያ ሚኒስቴር መስሪያ ቤት ፔንታገን መረጃ መሰረት በአሁኑ ወቅት በካምፕ ውስጥ ከ8 እስከ 10 ሺህ የሚደርሱ የአይኤስአይኤስ ተዋጊዎች እንደሚገኙ፣ ከእነዚህም መካከል 2,000 የሚሆኑት በጣም አደገኛ ናቸው ተብሏል። ሚኒስትሩ ሶሪያን ያለምንም ጥበቃ የምንተዋት ከሆነ ቡድኑ ወደ ዋና ስጋትነት የመመለስ እድሉ ከፍተኛ ከመሆኑም በላይ እስካሁን ታጣቂዎችን ለማዋጋት የተደረገውን ጥረት ወደ ኋላ የሚመልስ ነው ብለዋል። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ግን በመጀመሪያው የስልጣን ዘመናቸው በ2018 የአሜሪካ ወታደሮች ሙሉ ለሙሉ ከሶሪያ ለማስወጣት እንቅስቃሴ ጀምረው ነበር።
እነሆ የምስራች!
የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለቀኑ ያዝናቸው አጫጭር የሀገር ውስጥና የባህር ማዶ ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ነበርኩ። መልካም ቀን።